በሴኮቱሬ መኝታ ቤት ሁለት የእጅ ቦምብ፣ 17 ሽጉጥና 30 ፍሬ የክላሽ ጥይትን ጨምሮ ሌሎች መሳሪያዎች ተገኙ። ተጨማሪ የኤሌክትሮኒክስ መሳሪያዎች መገኘታቸውም ታውቋል። የፌዴራል ፖሊስ ኮሚሽን መርማሪ ፖሊስ የአቶ ሴኮቱሬ ጌታቸው ልጅ ባለቤት አቶ አብነት ኃይሉ ሸዋ ሀገርን በመካድ በሀገሪቱ ላይ ጥቃትና አመፅ እንዲቀሰቀስ ከሚሰሩ የህወሓት ጸረ ሰላም ቡድኖች ጋር ተልዕኮ ተቀብለው በመስራት ወንጀል መጠርጠሩንና መረጃ መሰብሰቡን አስታውቋል። አርብ ረፋዱንም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አቅርቦታል። የፌዴራል ፖሊስ በተጠርጣሪው መኖሪያ ቤት ላይ በተደረገው ብርበራ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ ክላሽ ጥይትን ማግኘቱን ለፍርድ ቤቱ አስረድቷል። ተጠርጣሪው ሴኩቱሬ የባለቤቱ አባት መሆናቸውን ጠቅሷል። ቦምብና መሳሪያዎቹ የተገኙት በተዘጋው የሴኩቱሬ መኝታ ቤት ውስጥ ነው፣ እኔን የሚመለከቱ አይደሉም ሲል ተከራክሯል። ችሎቱ ለተጨማሪ ምርመራ ለፖሊስ 7 ቀናት ለምርመራ ፈቅዷል።